ማን እንደሆነ ይነግርሃል። ራስህን ጠብቀህ ጠብቅ። እንሰማለን ግን አንፈርድም። ምን አስቸኮለ? ጊዜ ራሱ ትክክለኛ ወዳጅ ማን እንደሆነ ይነግርሃል። ራስህን ጠብቀህ።
ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እንዴት ይዟችኋል? እስቲ ማታ በተወያየነው መሰረት ዛሬ መጥቼላችኋለሁ። Like፣ subscribe፣ share እያደረጋችሁ አበረታቱኝ። የምናየው ነገር ያው አብርሽና ሩታ ላይ ብዙም የሚያስደስት አይደለም፣ ለምንም ለትውልድ የሚጠቅም አይደለም። ነገር ግን እነሱ በቃ አበጃችሁ ሂዱበት እየተባሉ እየጨመሩበት ነው እየሄዱ ያሉት። ነገር ግን ከዚህ ነገሮች ላይ ይሄ ቪዲዮ ሲለቀቅ ምንድነው አስተማሪነቱ ብለው ማሰብ ትተዋል። ያው ሂዱበት ነው፣ በቃ ሂዱበት ነው፣ ተመችቶናል እያላችሁ ነውና ማለት ነው። ማለትም ለራሳችሁ ሳይሆን አሁን እናንተ ሰውን አንድ ሰው ጠልታችሁ አንድ ወይ ሁለት ሰው ጠልታችሁ ለዛ ለሰው በቀል ተብሎ ለሚሰራ ስራ ታላዋገዛችሁ ነገ ትውልዱ ምን እየተማረ እየሄደ ክህደትን፣ እምነትን፣ በፍቅር ላይ ፍቅር መደረብን ይሄን ይሄን ይሄዱበት እያላችሁ እስከሆነ ድረስ ይሄ ነገር እኔ እንጃ እኔ ምንም መስሎ አልታየኝም። ስራ ነው። ስራው ላይ ደግሞ እንደዚህ ያኔ የወጣ ነገሮች የሆነ አረከታችሁ ማለት ምንድን ነው? እኛ እኮ አብርሽና ሩታን የምንወዳቸው እና በንጹህ ፍቅር ስላስተማሩን ነበረ እንጂ እንደዚህ አመት ሙሉ አንድ YouTuber የሚከታተል ማን ያለው በዚች ምድር ላይ አይቼ ሰምቼ አላውቅም። ፍቅራቸው ደስ ስለሚለን ነው፣ ነሽጦን ነው፣ ትውልዱ ይማርባቸዋል ገና ህፃን ናቸው ብለን ነው እንደዛ የምናደርገው። ነገር ግን አሁን እየተካሄደ ያለው ሁሉም ሰው አሁን ማታ just በሩታ ነው፣ በቃ ሩታዬ ነው ያለው ሁሉም ሩታዬ ግዴን ነው ያሉት። እምነት በጣም ነው ያመሰገንኩት። በየ guest ኡ ላይ የአብርሽ የድሮ audience ኦች አለ አይደለ? አብርሽና ሩታን ገብተው የሚረግጡ የሚያስተያየት የሚሰጡ በጣም በሩታ ነው ሲያወሩ ያደሩት። በጣም እናመሰግናለን። ከሴት ሊጎን ለመሆናችሁ እናመሰግናለን። እነሱ ስራን ቢሰሩም ነገር ግን ስሜቱ ለሴት ልጅ እንጂ ለወንድ ልጅ ጠበቃ እንደማትቆሙ በተግባር አሳይታችሁናል። በጣም እናመሰግናለን። አንዳንድ አስመሳይ ወዳጆች አሉ ደግሞ አብርሃምን ወደው ሩታን የሚጠሉ፣ ሩታ ወደው አብርሃምን የሚጠሉ አሉ። ነገር ግን የአብርሃም audience ነን ብላችሁ ደግሞ ብዙ የምታዋሩ ሴቶች ስነ ስርዓት ያዙ። አብርሃምን ከወደዳችሁት ሩታን መውደድ አለባችሁ። አብርሃምን ከጠላችሁ ደግሞ አዝላችሁት ሂዱ እንጂ እሱ ሩታን የጠላበት ሰው ሰው አያደርግም። ነገ ታፍራላችሁ። እየታዘብናችሁ ነው። በጣም እየታዘብናችሁ ነው። የጀግና ጀግና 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 ቢሆን እኮ ማለት ነው ጀግንነት እኮ ለአንድ ሰው ታምኖ መቀመጥ እንጂ ሌላይቱን ፍቅረኛ አምጥቶ ሌላ ቪዲዮ መስራት ያ አይደለም። ይሄ ጀግንነት አይደለም። እሱ ወደ ታች ዝቅ እንድል እየፈለጋችሁ ነው ያላችሁት። አብርሃም እንዲረገጥ፣ አብርሃም ወደፊት አሁን እኮ የሰው የ3 ቀን የ4 ቀን ቪዲዮ ጋጋታ አትመልከቱ። ይሄ ልጅ ወደፊት ብዙ ነገር አላማ አለው፣ ብዙ እቅድ አለው፣ ተናግሮታል። YouTuber ስንሆን እንትን ሻር ነው የሚባለው ምንድን ነው በእንግሊዝኛ? እንደዛ መሆን እንፈልጋለን ብለዋል ሁለታቸውም እኮ ጥያቄ ላይ ያን ነገር እንዳያደርግ ጀግና እያላችሁ መጥፎ ሲሰራ እያበረታታችሁ ነገ የወደቀ ዛፍ ቆርቋሪ ይበዛበታል እንድጥሉት ነው እያረጋችሁ ያላችሁት። ይሄ ልጅ እንዳይኮራ ኩራቱን ዝቅ እንዲያደርጉት ወደፊት እያረጋችሁ ይሄ ቪዲዮ ለ3 ቀን በቃ ሳምንት አይቆይም። ይሄ ሆሆይ በእውነት እይታውን የባለፈው እይታና የማታውን እይታ በማየት ትችላላችሁ በቀላሉ ማለት ነው። ማለት 300 ምናምን fresh ተከታይ ይዞ አይታችኋል። ባለፈው በአዲስ ፍቅር ማለትም ሁላችንም like እና ቪዲዮ አይተናል። ግን አሁን ደግሞ ስናየው የትናንትናው የረሙ over ነው የወጣው። ይሄ ምንድነው? ሰው ልጅ ወረተኛ ነው። ልጁን እንዳያድግ እየተደረገ ነው። አብርሃምን ዝቅ እንድል እየተደረገ ነው። አልገባችሁም እናንተ። በልበል የሚል ሰው የወደደው እንዳይመስላችሁ። ይሄድበት ይሄድበት። እንዴት ነው ይሄድበት እያላችሁ የምታበረታቱት? ሩታና አብርሃምን ሂዱበት ብትሉ ፍቅር እያስተማሩ ነው ብለን ተቀብለናል፣ ሁላችንም ተከትለናል። ነገር ግን ይሄን ሀራም ግጠወጥ ጋጠወጥ መላላጥ ሚስቱ ቤት ተቀምጣ እሱ ሌላ ሴት ጋር ይሄን ነው ሂዱበት የምትሉት? ቀለበቷን እጇ ላይ አድርጋ ትናንት ስታው ምን ተሰማችሁ? እንደዛ ስትሆን ሩታ ምን ተሰማችሁ? እንደዛ ሴት ልጅ እንደዛ ነው ማልቀስ ያለበት? መተባበሪያ ነው። እኔ YouTuber ኦች የተቃወማችሁ የነበራችሁ አብርሽንም ስትረግጡ ነው ቀር ባለፈው ጠልተን ነበር። እኛ ግን እውነት ዛሬ ደግሞ ሀቅን ይዛችሁ ለሴት ጎን ነን ብላችሁ የተነሳችሁ YouTuber ኦች ስማችሁን ብጠራችሁ ነገ እጠራችኋለሁ። እናመሰግናለን። ሁላችሁም YouTuber ኦች ከሴት ጎን እንደቆማችሁ አሳይታችሁናል። በጣም እንወዳለን።
ለምን አንዳንድ audience ደግሞ ስርዓት ያዙ። ከነሩታ ቶክቶኮራ ተማሩ፣ እስኪ ተማሩ። አትግቡ፣ አለበዛ just ላይ አትግቡ። ማድነቅ ካልቻላችሁ አትግቡ። በእውነት ነገ ይታዘባችኋል፣ አብርሃም ይታዘባችኋል። ሩታን ዝቅ አድርጋችሁ እሱን ከፍ የምታደርጉበት ምክንያት የለም። እነሱ ባልና ሚስት ናቸው፣ አንድ አካል ናቸው። ቢጣሉ እንኳን ነገ ብዙ ነገሮች ይስተካከላሉ። ብዙ ነገሮች እነሱ ቀናት ነው የቀራቸው ለሰርግ። እልቅ ስርዓት አድርጉ ነው የምለው እኔ ምነት እኔ እንጃ። እኔ በጣም ነው የሚያስጠላው። ሩታ ማለት የሴት ጠንበለል ናት። ሳልባጅ ለብሳ ብመጣ ያምርባታል። ባረካት እንኳን ምንም አትመጣጠንም በሚዲያ ሴት ሁሉ ነገሯ ማለት ነው። ተቆጥታ እንኳ አልቅሳ ታምራለች። ትናንት አይታችኋታል። አልቅሳ እንኳ እንደዛ ፊቷ እንኳ ተቆጥቶ ኬክ ናት ኬክ። በጣም ነው የምታምረው። አሮጌ ጎታ የመሰለ ሰው ከሷ ጋር አይመጣጠንም። አሮጌ ጎታን ታውቃላችሁ፣ ምንም አትመጣጠንም። ሩታን የሚያክል ማንም የለም። አውዙ ቢላ አንድ ሰው እኮ ሰው ሲያደርጋችሁ ሰው መሆን አለባችሁ። ሰው ካልሆናችሁ ደግሞ እየረከሳችሁ ነው የምትሄዱት። ሴት ማብዛትና ወንድ ማብዛት የሴት ልጅ ማንነት አይደለም፣ የወንድ ልጅ ማንነት አይደለም። ወንድ ልጅ ለአንድ ታምኖ ሲቀመጥ ነው እኛ የምናበረታታው እንጂ ይሄ ለስራም ቢሆን የሚላላጥ ወንድ ልጅ በአናቱ ይዘቅዘቅ ነው። እኔ እንደኔ ማለት ነው። ጥሩ አይደለም። ምንድነው ወደፊት የምትማሩለት? ምንድነው የሚማረው የተወለደው ህፃን ልጅ? ያችን አስቀምጦ ያችን ይዞ እንዲመጣ ወደፊትም ይሄ ሚዲያ እንዲስፋፋ ነው የምትፈልጉት? በጣም ነው የምትገርሙት። እውነት በጣም ነው ያስጠላችሁኝ። እኔ audience ኦቼ like subscribe አድርጉኝ። በጣም የሚያስጠላ ቪዲዮ እየመጣ ነው፣ ግን ተቃወሙ። አበጃ አበጃ አትበሉ። ለሱ ጥቅም ብቻ ሳይሆን ማሰብ ያለባችሁ ለወደፊት ነው ማሰብ ያለባችሁ። Like አድርጉኝ። እወዳችኋለሁ፣ አከብራችኋለሁ። ተቆጥቼባችሁ ከሆነ sorry።